የአሸባሪው የትግራይ ወራሪ ኃይልና ተባባሪዎቹ በሚያሰራጯቸው የሽብር ወሬዎች ህብረተሰቡ መደናገጥ የለበትም ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። የአማራ ክልል ፖሊስ ኮሚሽን የሽብር ወሬ የሚነዙ ግለሰቦችንና ቡድኖችን ለማጋለጥ ከህብረተሰቡ ጋር በጋራ እየሰራ ይገኛል። ህብረተሰቡ የተጣራ እውነተኛ መረጃዎችን ህጋዊ ፈቃድ ካላቸው መገናኛ ብዙሃን ብቻ ማግኘት አለባቸውም ተብሏል። ስለሺ ተሾመ።
ሳይደርሱ ደርሰናል፣ ሳይቆጣጠሩ ተቆጣጥረናል። ይሄ ነገር አንድ ወሬ ይደርሳል፣ ያለ አንዱ ያወራል፣ ያለ አንዱ ያወራል። በዚህ ፕሮፓጋንዳ ምክንያት ነው አብዛኛውን ውጊያውን ስኬታማ ያደርግልናል ብለው ከሚያስቡት አንዱ ይሄ ስለሆነ፣ በተግባርም እያየን ስለሆነ ሰው መዘናጋት የለበትም።
እንሰማለን። ታክሲ ውስጥ አይደለም፣ በተለያዩ ቦታዎች ላይ ህዝቡ ግራ ይጋባል፣ ወሬ ይወራል፣ መጡ፣ እዚህ ደረሱ፣ ብዙ ነገር ይወራል።
አሸባሪው የትግራይ ወራሪው ኃይል ከራሱ መቃብር ላይ ቆሞ የተለያዩ የሐሰት መረጃዎችን በማሰራጨት የሽብር ወሬዎችን እየነዛ ይገኛል። ጦር ከፈተው ወሬ የፈተው እንዲሉ የሐሰት ወሬዎችን ማሰራጨት እንዳንድ የጦር ስልት እየተጠቀመበት ነው። በፈጠራ የተቀነባበረና እንደ ጉም የማይጨበጡ ወሬዎችን በማሰራጨት የህብረተሰቡን የዕለት ከዕለት እንቅስቃሴ እያወኩም ይገኛሉ። መነሻቸው ከወራሪዎቹና ከተባባሪዎቹ የሆነ በተለያየ ቦታዎች የሚነዙ ማህበረሰቡን የሚያደናግሩ ተራ አሉባልታ ወሬዎች ከዚህም ከዚያም ይሰማሉ። ነገር ግን ማህበረሰቡ ለእነዚህ የሽብር ወሬዎች ጆሮ መስጠት የለበትም። በወሬ ሽብር የሚፈጥሩ ግለሰቦችንና ቡድኖችንም መለየት ይጠበቅብናል ብለዋል ያነጋገርናቸው የባህር ዳር ከተማ ነዋሪዎች።
ሁሉም ሰው ራሱን አካባቢውን እየጠበቀ ያለበት ሰዓት ስለሆነ በሚያጋጥመኝ ሰዓት አስፈላጊውን ማጣራት ወይም አስፈላጊውን ሁኔታዎችን የምጠራጠረው ነገር ካለ ለህግ አካል ጠቁሜ ያ ነገር እንዲጣራ የማድረግ እንትን ነው።
ባሉባልታ ወሬ መደናገጥና መፍራት ሳይሆን ራሱን መጠበቅ አለበት። ራሱን ብቻም ሳይሆን ሀገሩንም መጠበቅ አለበት። ከዛ ውጭ አሉባልታ ወሬ መስማት የለብንም።
አንድ የውጊያ አካል አድርገው የሚቆጥሩት ይህን ስለሆነ ከእንደዚህ አይነት ነገር መሸበር መቻል የለበትም። መሸበር መቻል አለመኖር ብቻ ሳይሆን አሁን ባለው situation ግን እያንዳንዱ ጓሮውንም በሩንም ደጃፉንም አካባቢውንም ሰርጎ የሚገባ ሰው በአጋጣሚ እንኳን ቢኖር አሳልፎ ለመንግስት ለመስጠት፣ ለሚመለከተው አካል ለመጠቆም ሁሉም ሰው ready መሆን አለበት።
የአማራ ክልል ፖሊስ ኮሚሽን ከዚህ በፊት ይጠቀምበት የነበረውን የማህበረሰብ አቀፍ የፖሊስ አሰራርን በማጠናከር ሁሉም ሰው ራሱ ፖሊስ ሆኖ አካባቢውን እንዲጠብቅ እየሰራ ነው። ውሸት በሆነ የፈጠራ ወሬ ህብረተሰቡን የሚያውኩትንም ግለሰቦችንና ቡድኖችን ለጸጥታ አካላት ማጋለጥ እንደሚገባ የአማራ ክልል ፖሊስ ኮሚሽን የሚዲያ ክፍል ዋና ኃላፊ ናቸው የተናገሩት።
የነገረ ሰው ከየት እንዴት አመጣው ብለህ ስትጠይቅ ነገሩ እዛው ላይ ይቆማል ማለት ነው። ስለዚህ ፈጠራም ከሆነ ለሚመለከተው አካል በማሳወቅ አስፈላጊው የህግ ክትትል እንዲደረግበት ልታደርግ ትችላለህ። በተለይ በአሁኑ ሰዓት እንደዚህ የሚያደርጉ የህብረተሰብ ክፍሎች ቁጥራቸው እየጨመረ በንቃት የሚጠብቁ፣ አካባቢያቸውን የሚሰሙትን ነገር ደግሞ ቶሎውኑ ለህግ የሚያሳውቁ ሰዎች እየጨመሩ መጥተዋል። በአንድ በኩል ይህን እንዳንድ ጥሩ ጎን ያለን፣ አልፎ አልፎ ግን ዝም ብሎ ሰምቶ የመሄድም ጉዳይ ወይም ተሸክሞ ያን ጉዳይ ተሸክሞ የመሄድም ጉዳይ ይኖራል እና እኔ መፍትሄ ብዬ የማስበው በግለሰቡ ጠያቂነት የሚወሰን ነው ብዬ አስባለሁ። ስለዚህ የእያንዳንዱ ግለሰብ ድርሻ ነው ነገሩን የሚያቆመው።
ህብረተሰቡም ያገኘነውን መረጃ በቀላሉ መቀበል የለበትም። መረጃው ከማን እንደመጣ፣ የመረጃውን ይዘትና በየትኛው የመረጃ ማስተላለፊያ መንገድ እንደመጣ ማጣራት እንደሚያስፈልግ በባህር ዳር ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህሩ ረዳት ፕሮፌሰር ዘላለም ተስፋዬ ተናግረዋል።
ዋነኛው ይሄ mainstream ሚዲያው ላይ like ሬዲዮ፣ ቴሌቪዥን፣ ጋዜጣ ላይ ነው መረጃው የተገኘው ነው ወይንስ ይሄ ማህበረሰብ ትስስር ገጾች ወይም social networking sites የምንላቸው እዛ ላይ ነው ወይ መረጃው የመጣው? የትኛውን ነው ህብረተሰቡ ማመንስ ያለበት የሚለውን በደንብ በንቃት ህብረተሰቡ መከታተል አለበት። እና እንግዲህ የ conventional ወይም mainstream media የምንላቸው ኃላፊነት የሚሰማቸው፣ ህጋዊ አካል፣ ህጋዊ ሰውነት ያላቸው ተቋማት ናቸው። እነኚህ ተቋማት ስህተት ቢሰሩ እንኳን በህግ የሚጠየቁ ተቋማት ናቸው። ስለዚህ ከነዛ የሚመጡ መረጃዎች obviously በጣም ተአማኒነታቸው ከፍ ያለ ነው። ወደ የማህበረሰብ ትስስር ገጾች ስንመጣ ደግሞ ማንኛውም ሰው even ስሙን ደብቆ በራሱ በተለያዩ ስሞችን እየተጠቀመ መረጃ ሊያስተላልፍ ይችላል።
ህጋዊ ፈቃድ ያላቸው መገናኛ ብዙኃንና የመረጃ ተቋማት ህዝቡ በመረጃ እንዳይወናበድ ቶሎ ቶሎ የተረጋገጡና የተጣሩ መረጃዎችን ማድረስ አለባቸው ብሏል ረዳት ፕሮፌሰሩ።
ያው መገናኛ ብዙኃን ያው ተቋማት የመንግስት ተቋማት ናቸው ወይም ህጋዊ ሰውነት ያላቸው የመረጃ ተቋማት ናቸው። እነዚህ የተወናበዱ መረጃዎችን At least check ማድረግ፣ counter balance ማድረግ ያስፈልጋል። ህብረተሰቡ እንዳይወናበድ ከስር ከስሩ ተልተሎ መረጃ ለህብረተሰቡ ማቃበል ያስፈልጋል።
የሚዲያና ኮሚኒኬሽን ባለሙያዎችም ጥሬ መረጃዎችን የማጣራት ስራ መስራት አለባቸው ነው የተባለው።